እረ ለመሆኑ ከጭንቀትና ከውጥረት የጸዳ እጅግ ሰላማዊና የተረጋጋ አእምሮ ባለቤት ነኝ ብለው ያምናሉ?
Everyone is mentally ill.
በዚህ የሩጫ ዘመን፣ በዚህ ወድቆ የመነሳት ዘመን፣ በዚህ የውድድርና ጥሎ የማለፍ ዘመን ከቶ እንደምን የረጋና ሰላም ያረበበበት አእምሮ ሊኖሮት ይችላል? እስቲ አንዴ ያስቡት። ለዕለት ጉርስ መውተርተሩ፣ ቆላ መውጣቱ፣ ደጋ መውረዱ፣ የቤት ኪራዩ፣ የመብራትና ውሃ ክፍያው፣ የልጆቾ ትምህርት ቤት፣ የሞባይል ካርድ ወጪው፣ እንዲያው በጥቅሉ ገቢና ወጪዎ አልማጠን እያለ አቅሎን አስቶታል። ሌላው ቢቀር እንኳ አንድም መረጃ ፈልገው ኢንተርኔት ላይ ጎግል ማድረጉና አይኖ ስር በሚሊዮን የሚቆጠሩ መረጃዎች ተዘርግፈው ፍሬውን ከገለባው መለየቱ በራሱ ውጥረት አልፈጠረቦትም? አዎን፣ በዚህ ዘመን ከጭንቀትና ከውጥረት የጸዳ ጤናማ አእምሮ እንደምን ሊኖረን ይችላል? ሕይወት ራሷ ሰርክ በምትጋርጥብን አያሌ መሰናክሎች ሳቢያ ጭንቀትና ድብርት ከዓይናችን ስር ያልራቁ የጓዳችን ገመናዎች ሆነው ከከራረሙ እኮ ቆይተዋል። ልብ ብለው ካስተዋሉት የሕይወት ዙሪያ ገቡ የተማሰ ጉድጓድ ሆኖብን ጨለምተኝነት ሁለንተናችንን ወርሶናል። እስቲ በድጋሚ አበክሬ ልጠይቆ፣ የውጥረትና የጭንቀት ደረጃው እያደር ሲፋፋ ውሎ አድሮ ገደቡን ሲያልፍ የሚያስከትለው ሁለንተናዊ ጉዳትስ ለአፍታ ውልብ ብሎት ያውቃል? አይደናገጡ። አንድ አስከፊ ጥያቄ ልጠይቆ ነው። ለመሆኑ ራስዎን ስለ ማጥፋት አስበው ያውቃሉ? ይረጋጉ እንጂ ይህ ጥያቄ እኮ እምብዛም ገራሚ አይደለም። ይመኑኝ፣ ይህን ጥያቄ አሰላስለው መልስ እስኪሰጡኝ ድረስ በሆነ የዓለም ጥግ አንድ ሰው ራሱን አጥፍቷል። እንዲያውም እርፍ ይበሉት፣ በዓለም አቀፍ ደረጃ በየ40 ሰከንዱ አንድ ሰው ራሱን እንደሚያጠፋ ላረዳዎት እችላለሁ። እርሶ ይህን ዘጋቢ ፊልም ተመልክተው እስኪጨርሱ በመላው ዓለም ላይ በትንሹ ከ50 ያላነሱ ሰዎች ራሳቸውን ያጠፋሉ። ቀልዴን አይደለም። ባለፉት 45 ዓመታት ራስን የማጥፋት አደጋ 60% ጨምሯል። እንዲያውም የጥናት ውጤቶች በተጨባጭ እንደሚያሳዩት ከሆነ ከ15 ዓመት ጀምሮ እስከ 50ዎቹ መጀመሪያ ባለው የዕድሜ ክልል ውስጥ ከሚከሰቱት የጤና ሳንካዎች መሃል ራስን ማጥፋትና ራስን ለማጥፋት መሞከር በተራ ቁጥር 3 ደረጃ እጅግ አሳሳቢ ተብሎ ተፈርጆ ተቀምጧል። ከልቤ ነው የምሎት፣ 90% የሚሆኑት ራስን የማጥፋት ምክንያቶች ከአእምሮ ጤና ጋር በጥልቀት የተዛመዱ ሁነቶች መሆናቸውን አስረግጬ በአጽንኦት ላሳስቦ እወዳለሁ። በተለይ ጥልቅ የሆነ ድብታ፣ የአልኮል፣ የአደገኛ እጽ ሱሰኝነትና የስብዕና መዋዠቅ የሚታይባቸው ሰዎች ራሳቸውን ለማጥፋት በእጅጉ ተጋላጭ መሆናቸውን ይመኑ። የተወደዳችሁ የድሬ ቲዩብ ድረገጽ ተከታታዮች፣ ዳርዳሩን ጥጋ ጥጉን ነገር ማኘኩን ትተን በዚህች በእኛይቱ ጠያይም አፈሮች ጥቋቁር ዕንቁዎች አገር በሚሊዮኖች የሚቆጠሩ ዜጎቻችን ከቀላል የስነ አእምሮ ችግር እስከ ከፍተኛ የአእምሮ መታወክ በሽታ ክፉኛ እንደሚሰቃዩ እኔም እርሶም በድምር ሁላችንም አበክረን እናውቃለን። ግና ምን ያደርጋል፣ ለ90 ሚሊዮን የአገራችን ሕዝብ የስነ አእምሮና የስነ ልቦና ባለሙያው ቁጥር ከመቶዎች እልፍ አለማለቱ ሲያስደምመን ይኖራል እንጂ። እናስ አርቡ በሰፋ የአእምሮ መታወክ ችግር ለምንሰቃይ ለእኛና ወገኖቻችን ምን በጀን? ምንስ የተለየ ምርጫ ይኖረናል? ዶክተር አበባው ንጉሴ ይህን ሁነኛና አይነተኛ የአእምሮ ጤና ችግር በአስቀድሞ መከላከል የሚታደግና በአገራችን የመጀመሪያ የሆነ ካሪስ የተሰኘ የአእምሮ ጤና ማህበር ከተለያዩ የህብረተሰብ ክፍሎች በተውጣጡ ሙያተኞች መቋቋሙን በቅርቡ አብስረውናል። እውን የማኅበሩ መመስረት ለዘመናት ሲንከባለል የመጣውን የአእምሮ ጤና ችግራችንን ያስታርቅልን ይሆን? እስቲ የማኅበሩን ምስረታ አስመልክቶ በዋቢ ሸበሌ ሆቴል በቅርቡ ያደረጉትን ውይይት በትንሹ እናስቃኞ።
እንግዲህ ካሪስን ስንመሰርት ያው pioneer ያደረገን ወንድሙ ነው። ሁላችንንም የደረሰን በተለይ ከኔ ጋር ሲገናኝ የሆነ ሀገር ልንሄድ ስንል ሻንጣ እየጎተትን አንድ ሰው መጥቶ እንደ መገፍተር ሲለን ምን አይነት ሰው ነው እያልን ስለሱ ስንል ከዛ ተግባባና መጽሐፉን ሰጠኝ። ከዛ ተቀጣጠርን። ከዛ ለምን እንደዚህ አይነት ነገር አንመጣም በሚል ነው እንግዲህ አራት አምስት ስድስት ስንል ዛሬ ወደ 40 50 እየደረስን ያለ ነው። እና passionate ነው፣ dedicated ነው። ብዙ አምስት መጽሐፍቶች አሉት እንግዲህ ገበያ ላይ ያሉ መጽሐፍቶቹ። እና ሁላችንም ቅድም ስትሉ ነበር፣ ወንድሙ ደውሎልኝ ደውዬላት እንደዚህ ስንባባል ነበርና we gathered under his inspiration and leadership ካሪስ የሚለውን ብዙ ጊዜ ተሰብስበናል። ግን በጣም የሚገርማችሁ ነገር አንድ ነገር እንደመመስረት ሰዎች አልመጣ ምናምን እያሉን ብዙ ጊዜ ያስቸግሩናል። በጣም unique የሚያደርገው የዚህ የካሪስን በጣም ይገርመኛል። ምናልባት divine የሆነ intervention አለው ብዬ የማስባለሁ። ሰዎች ከምንጠብቀው በላይ የሚመጡት በጣም highly professional የሆኑ academician፣ journalist from all diverse area of professionals መጥተው ከኛ ጋራ push ነውና በጣም ከምንጠብቀው በላይ ነው። ስለዚህ ከ legalization ኑ የሰው maturity need የሚለው push ኡ በጣም ነው የሚበዛው እና የሚገርም አይነት ቀድሞ ሰዎች የመሄድ ምክንያቱም ይሄ የሚያሳየው ችግሩን ነው። ስለዚህ ትንሽ ስም ያስፈልጋል ብለን ብዙ ከተነጋገርን በኋላ ካሪስ የሚለውን word ለማምጣት ሞክረናል። ገና አሁንም ወንድሙ ሲመጣ ነው legal የምናደርገው። ምናልባት idea ዎቹም ካሉ፣ ምክንያቱም ገና legalized የሆነ ነገር አይደለም፣ በ idea ያለ ስለሆነ ነው። ከጉግል አድርገን ስናየው splendor፣ charm፣ beauty፣ nature፣ human creativity ይላል እና የሰው ልጅ መልካም ገጽታ፣ የሰው ልጅ በመልካም ነገር ሊኖርበት የሚችልበት ያለውን የሰው ልጅ የአእምሮ የተለያዩ የሆኑ beauty ዎችን የሚገልጥበት፣ ምክንያቱም በጣም ምርጥ ፍጡር ነን አይደል? እኛ በጣም ምርጥ ፍጡር ስለሆነ ያው እንግዲህ አንዳንድ ጊዜ ወደ መንፈሳዊ ነገር መግባት አስፈላጊ አይሆንም እንጂ በጣም ድንቅ ተደርገን ነው የተፈጠርነው። ገና exploit ያላደረግነው በጣም beautiness አለን። በጣም ምርጥ የሆነን የእግዚአብሔር ልጆች ነን እና እነዛን ነገሮች የማምጣት ሁኔታ ነው። በተለያየ ነገር ግን ይበላሻል። ይሄ ነገር በተለያየ ነገር እንዳይበላሽ የማድረግ ሁኔታ ነው እና ምናልባት በዚህ ላይ ብዙ መነጋገር እንችላለን። ሌላው እንዳልኳችሁ ይሄ እንደው ብንሰባሰብ የሚለው early 2015 ላይ April May ላይ ነው ከወንድሙ ጋር ሀሳቡን። እነኚህ የወንድሙ መጽሐፍት ናቸው፣ ልታውቋቸው ትችላላችሁ። እነማን ናቸው በካሪስ ውስጥ የተሰባሰቡት? የ public health ሰዎች አሉ፣ journalist፣ socialist፣ neuroscientist፣ neurosurgeon ኖች ሁሉ አሉ። በሀገራችን ውስጥ ጥቂት ናቸው neurosurgeon ኖች ያሉት። እነሱ ሁሉ ከኛ ጋር አብረውን አሉ። Psychologist፣ engineers፣ victims of mental health፣ በጣም አሪፍ አሪፍ ሰዎች አሉን። ገብርኤል በጣም ብትታወቁት በጣም ብዙ ታሪክ አለው። Economist፣ business management፣ educationalist አሉ። እነኚህ የምታዩቸው በተለያየ ጊዜ የተሰባሰብናቸው ነው። በተቻለ መጠን strategic plan መንደፍ አስበናል። እንግዲህ የእናንተ input ያስፈልገናል በጣም በጣም። እና እንግዲህ በአእምሮ ጤና የሆኑ ኢትዮጵያኖችን ማየት ነው የምንፈልገው። እንግዲህ objective ኦቹ እነኚህ ናቸው። Awareness create እናደርጋለን፣ advocacy እንሰራለን በ government ደረጃ፣ prevention፣ counseling፣ treatment ቅድም ያልኳችሁ፣ quality of care ኡ ላይ እንሰራለን። Mental illness training institution፣ rehabilitation services፣ በተለይ ከጫት ጋር ከ substance abuse ጋር ብዙ እነ ተግባር ብዙ ያውቃሉና ሊነግሩን ይችላሉ። በኋላ discussion time አለን ራሳችሁን express የምታደርጉበት። ብዙ ሀገሮች ላይ በተለይ እኔ masters University of College Dublin ስሰራ በ child በ disability ላይ ነው የሰራሁት እና ብዙዎቹን የ disability እንትኖችን የማየት የህፃናት የአዋቆችን በሙሉ የማየት እድል ነበረኝ በ Europe ውስጥ። ስለዚህ እንግዲህ ከኛ ጋር አይወዳደርም። ነገር ግን rehab center ኦች አሏቸው። ሲስተር ወርቅነሽ በኋላ ትነግረናለሽ። አሁን በተለይ በጫት ወጣቱ በሙሉ ያልተነካካ ቤተሰብ የለም። በተለያየ ነገር ያላበደ የለም። እነኚህን ደግሞ እናቶች፣ አባቶችን፣ caregiver ኦች ልጆቻቸው በ mental health የታመሙባቸውን caregiver ኦችን counsel ከማድረግ አኳያ እንሰራለን። ምን እየሰራን ነው አሁን? ምንም እንኳን legal ባንሆንም አንዳንድ የእንትና መጽሐፍቶች አሉ፣ የታተሙ ነው ያሉት። በተለይ ደግሞ በጣም fiction የሆኑ መጽሐፍቶች በጣም ህብረተሰቡን በ social issue ላይ አተኩረው የሚሰሩ በጣም ታዋቂ ታዋቂ ሀገራችን ውስጥ በጣም ጸሐፊዎች አሉ። ስማቸውን ልጠቅስላቸው አልፈልግም፣ ግን they are Pushing ነው በቃ revolution እያመጡ ጸሐፊዎች አሉ። በዚህ በተለይ በ addiction ላይ በተለያየ ሁኔታ ላይ በጣም የተከበሩ ሰዎች አሉና እነሱም ከኛ ጋር ናቸው ያሉት። Seminars ላይ ዩኒቨርሲቲዎች ሴሚናር እየተሰጡ ነው ያሉት። Local magazine፣ newspaper ላይ፣ ሚዲያ ላይ እየወጣ ነው ያለው። እንግዲህ እነኚህ የምታዩቸው ከ lecture ጋር የተያያዘ መጽሔት ላይ፣ ተምሳሌት ላይ፣ ሌሎች ሌሎች ነገር ላይ እንዳለ እዚህ ላይ ዶክተር አበባየሁን ታውቃላችሁ። በቅርብ ቀን ሰንደቅ ላይ እንትን ያለው ነው። እንዳልኳችሁ ብዙ ነገር ልትመሰረቱ ስትሉ ሰው የማሰባሰብ ችግር ነው። እኛ ጋር ግን ሰው flood እያደረገብን ነው ከምንጠብቀው በላይ። በአንድ ጊዜ በፌስቡክ ላይ በሆነ ፌስቡክ ላይ ይሄን idea ስናነሳ በአንድ ቀን 5,000 ሰው ነው respond ያደረገልን። ስማቸውን መጥቀስ የማልፈልግ በጣም በሀገሪቱ ውስጥ ታዋቂ የሆኑ ሰዎች፣ በጣም ብር ያላቸው ሰዎች ሁሉ join እናደርጋቸዋል። ምክንያቱም እያንዳንዱ ሰው ብር እንኳን ቢኖረው አእምሮን ብር ሊገዛ ስለማይችል፣ እኔ በጣም ሚሊዮነር ነኝ፣ ነገር ግን እንደዚሁ ሌሊቱ ስጨነቅ ነው ማድረው የሚሉ ሰዎች ሁሉ ከኛ ጋር ለመሆን addicted የሆኑ በጣም አጸያፊ የሆነ ኑሮ የሚኖሩ ሰዎች አሉ። በጣም ታዋቂ የሆኑ ስማቸውን መጥቀስ የማንፈልጋቸው within half a day 5,000 ሰው ነው join እናደርጋቸዋለን ብለው አርቲስቶች ሁሉ። ይሄ ችግር የሚገርማችሁ በጣም ከሚገባ በላይ ችግር እየሆነ መጥቷል። እንግዲህ የኢትዮጵያ government ን እንትን ስንመለከት guideline አለው። Guideline ኑ ግን ብዙ የተሄደበት ከ2013 ከ2016 ይላል። ምናልባት እነ ዶክተር ሊዲያ ጤና ቢሮ ስለሚሰሩ ሊረዱኝ ይችላል። ብዙ የተነካካ ነገር ለምሳሌ እኔ ቅድም ብያቸዋለሁ፣ የ social behavioral change communication ላይ ነው የምሰራው እና የሀገሪቷ የ social behavioral change communication እስከ 15 የሚል ከ2010 ምናምን ይላል። አንድ ቀን ተነክቶም ተሰርቶ ማያውቅም። ግን አሁን government በቅርብ ቀን አዲስ የሆነ የ behavioral change communication ስለ health communication በሁሉም area ላይ infectious የሆኑ non infectious disease already endorsed የሆነ guideline ኑ ሊወጣ ተጠናቋል። ልክ እንደዛ የ mental health ኡ መንግስት እንደ ችግር አላየሁትም ብሎ admit አድርጓል official public።
ሀገራችንም ጨምሮ እዛ ውስጥ ስለምትካተት በእነሱ ቦታ ያ 30% ኡ 70% ኡን ያህል የሚሄደው እነሱ ጋር ነው ማለት ነው። እንግዲህ there is a reason ማለት ነው እነሱ ጋር ከሌሎች ሀገሮች ማለት ነው። እና በጣም መጥፎነቱ ደግሞ lifetime prevalence ኡ በጣም high ነው እንደምታዩት። ያ ማለት በሽታው በ society ውስጥ duration ኑ ማለት ነው። Lifetime prevalence ስንል ማለት ነው። Public health ሰዎች ያው ታውቁታላችሁ። ያ ደግሞ specially አንድ ልጅ ከ14 ዓመቱ በሽታውን የሚይዘው ከሆነ can imagine ያ የሚሰራበት ወጣት የሆነበት ኃይል እንዳለ ነው ወደ ጉድጓድ የሚገባው ማለት ነው። እና በጣም ኪሳራ ነው እንደ ሀገርም እንደ community ም እንደ ግለሰብም ማለት ነው። እና cumulative እንግዲህ ስለ አንድ burden ሸክሙ ስንናገር ምንድን ነው ይሄ GDP የሚሉት አለ። Specially ኢኮኖሚስቶች ልታውቁ ትችላላችሁ። ያ በጣም define መደረግ አለበት ማለት ነው። አሁን mental health almost 75% ነው global GDP loss ኡን contribute የሚያደርገው ማለት ነው። ያ ደግሞ ምንድን ነው 75% ስንል indirect እና direct cost አሉት ማለት ነው። Directly ምንድን ነው ራሱ ከሚሰጠው care ወይም service የሚመጣ ሲሆን indirectly ደግሞ ከ caregiver ኡ ይመጣል ማለት ነው። እሱንም በሽተኛውን የሚንከባከቡ ሰዎች አሉ። ከዛ ወደ community እያለ ወደ ሀገር ያ ሰው unemployment ሆኖ የሚቆይበት ጊዜ አለ እና በጣም ትልቅ ነው ማለት ነው። ሌላው ደግሞ በጣም interesting indicator ወይም measurement ኡ ምንድነው? ይሄ DALY የምንለው ነው። ይሄ disability adjusted life year የምንለው ማለት ነው። ምንድነው የሚያሳየው እሱ the number of years ነው lost የሚሆነው ማለት ነው። ለምሳሌ አሁን በዛ ውስጥ ካለው ለ20 ዓመት ያህል በዛ ውስጥ ቢቆይ ያንን ዓመት ነው የሚያሳየው ማለት productivity lost ነው የሚያሳየው ማለት እና 37% ማለት ቀላል አይደለም እንደ ሀገር ማለት ነው። እና እንግዲህ ጥናቶች የሚያሳዩት 1 in 4 ነው የሚለው፣ ማለት አራት ሰው ብታነሱ አንድ ሰው maybe በአእምሮ በሽታ የሚጠቃ ነው ማለት ነው። ስለዚህ እኛም guarantee የለንም ወደፊት። እና ዛሬ እኛ የምንሰባሰብበት አንደኛው ምክንያት ምንድን ነው? ድንጋይ ነው የምንጥለው። Maybe for us ለልጆቻችን ሊሆን ይችላል፣ ለስንት ነገር ሊሆን ይችላል ማለት እና በጣም ትልቅ ነገር ነው ማለት ነው። So distribution ኑን ብናየው ቅድም ገልጬዋለሁ። ለምሳሌ በአእምሮ በሽታ የሚሰቃዩ ሰዎች ወደ 450 ሚሊዮን ይጠጋል። ያ ማለት ከ global population ኑ ብናየው almost 7% ማለት ነው። 7.2 ነው ቢሊዮን ማለት ነው የዓለማችን ሕዝብ ማለት ነው። እና ከዛ ውስጥ እንግዲህ ያው ሙያ ውስጥ ያላችሁ ሰዎች እንደምታውቁት almost there are more than 20 different types of mental health ማለት ነው በዓለማችን ላይ። እና ያን fraction ኑን ብናወጣ depression the highest ይወስዳል ማለት ነው። አልኮል Which is በጣም emerge እያደረገ የመጣ ነገር ነው፣ እኛን ሀገርም ጨምሮ ማለት ነው። ከዛ ይላል epilepsy ይመጣል እያለ ይቀጥላል ማለት ነው። በጣም important ኡ ደግሞ እዚህ suicide ነው። እና ሰሞኑ ራሱ ጋዜጣ እያየው ነበር። በእኛ ሀገር ውስጥም በየቀኑ የምንሰማው ዜናዎች አሉ፣ ሰው commit suicide እንደሚያደርግ ማለት ነው። እና እሱም ራሱ ከአእምሮ እንትን ጋር የሚያያዝበት ትልቅ መስመር አለ ማለት ነው። So ሌላው በሽታው ስናየውን ከ10ሮቹ ማለት ነው እነዚህ highest disability ሆኖ ሰውየው ሊቆይበት የሚችልባቸው በሽቶች አንድ ከ10 ውስጥ አራቱ related to mental health ማለት ነው። ለምሳሌ unipolar አለ፣ alcohol use disorder አለ እና ታዩታላችሁ እና 10 top ማለት ነው አራቱም ቢያንስ ማለት ነው እና is very serious ነው ማለት ነው። ሌላው ምንድነው unique የሚያደርገው እንግዲህ mental health በጣም diverse የሆነ እነኚህ vulnerable የምንላቸው population ኖች በውስጡ የሚይዝ ነው። ለምሳሌ አሁን ማላሪያን ወይ ሌሎች በሽታ የተወሰነ population ነው የሚያጠቃው እና ይሄ ግን goes from elderly population ማለት ነው። ለምሳሌ አሁን ኢትዮጵያን ብናይ almost በ last 30 years 20 years ነው gain ያደረግነው life expectancy ማለት ነው። ከ45 ወደ 65 ነው jump ያደረገው በ30 ዓመት ውስጥ ማለት ነው። ግን ያ 20 ዓመት ወደ productivity ካልቀየርነው is loss ነው ወይም ኪሳራ ነው የሚሆነው ማለት ነው። ስለዚህ ጥሩ የተዘጋጀ ነገር ካለን ግን ያን 20 ዓመት ከህዝባችን መጠቀም እንችላለን ማለት ነው። ለምን እያንዳንዱ የሚፈጠረው ህብረተሰብ የራሱ የሆነ economic input ስላለው ማለት ነው ለ global GDP ው or ለአንድ ሀገር GDP ማለት ነው። ሌላው እንግዲህ children አለ፣ adolescence ያው ጉዳ ይሄድበታል። Especially እኛ ሀገር ውስጥ በጣም ከአስተዳደግም አንጻር ከብዙም especially የ complication during pregnancy የሚፈጠሩ ነገሮች ስላሉ በጣም ተጠቂ የምንላቸው population ኖች ናቸው እና ካሪስም እንደ አንድ እንትን target የሚያደርጋቸውም የሰው population ክፍሎች ናቸው ማለት ነው። Young እነኚህም very important ናቸው። Especially አሁን globalize በሆነ ሰዓት ውስጥ እኛ አሁን አደንዛዥ እጽ ምናምን እንላለን እንጂ በጣም addicted የሚሆኑ ነገሮች አሉ። Especially ከዚህ ከኢንተርኔት ጋር በተያያዘ ማለት ነው እና የማይገቡ website ኦችም እየተገባ የሚታይበት አጋጣሚ ስላለ በጣም vulnerable የሆኑ ሰዎች አሉ ማለት ነው። HIV ግልጽ ነው፣ especially with immunity በተያያዘ እንትን። ሌላው ምንድነው productive mental health የምንለው ነው። Hope እናቶች የሆናችሁ ታውቁታላችሁ። ይሄን እንዲያው በቅርብ ያነበብኩት ኢትዮጵያ ውስጥ የተሰራ ጥናትም አለ ነው፣ ከ10 ከአንድ የሚበልጡ ሰዎች ሴቶች ሲጠየቁ ምንድን ያሉት በህይወት በ pregnancy ወቅት depression እንደሚያጋጥማቸው ነው የተናገሩት። ሲጠየቁ ምንድን ነው ምን ነበር የምታስቡ ሲባሉ ራስን ማጥፋት የሚለው ነው ግማሽ ያሉ ማለት ነው። እና vulnerable ናቸው እና we can go the list ማለት ነው፣ እየሄድን መሄድ እንችላለን። Prisoners, migrant, especially አሁን ወደ አረብ ሀገር የሚደረጉ ብዙ ጉዞዎች አሉ ታውቃላችሁ። በጣም የተያያዙ ችግሮች አሉ። ጦርነትም emergency እነኚህ post traumatic syndrome የምንለው effect አለ። Homelessness ይህ የምታዩት እንግዲህ street of አዲስ አበባ ማለት ነው። ራሱን የቻለ issue ቢሆንም ግን እሱም ራሱ ከአእምሮ ችግር ጋር የሚያያዝበት አጋጣሚዎች አሉ እና ካሪስን ስናቋቁም እንግዲህ ለዚህ ነው ቅድም ሲባል ነበር voiceless ለሆኑ ሰዎች እኛ voice መሆን እንችላለን። ያን በማሰብ ነው ማለት ነው። So ሌላው ያው አብዛኛው ሀገር ውስጥ mental health እንግዲህ include የሚደረገው በጤና ጥበቃ መሰረት የ non communicable disease የምንላቸው ውስጥ ነው። ግን እዛ ውስጥ ስታዩት ምንድን ነው is underlying cause ነው። ለምሳሌ እነኚህ የሆኑ disease ኦቹ ካንሰርም diabetes ቢሆን እዚህ ጋር የምታዩቸው ከአእምሮ readiness ጋር የተያያዙ ችግሮች አሉ ማለት ነው እና በጣም risky ነው። እንደምታዩት almost twice as likely to die from coronary heart disease ነው if a person has mental disorder ማለት ነው። The same thing four times ይላል ከ chronic respiratory infection ማለት ነው disease። So also በጣም high risk ነው። Obesity ያው ራሱን የቻለ underlying cause ስለሆነ ስለዚህ በዚህ የተነሳ የችግሩን ቢኖር ምንድነው ጥሩ attention አልተሰጠውም ማለት ነው። Especially በ low middle income country ዎች of course ችግሮች አሉ። እኛው ለዛ ነው የሚያሳስበን ማለት ነው። ያለን infrastructure በጣም poor ነው። Health system ኣችን በጣም አልጠነከረም። ስለዚህ በጣም ለእንትኑ ተጠቂና ተጎጂ ሀገሮች ነን ማለት ነው። ለምሳሌ እንዲሁ ብታዩት for one child psychiatrist ለ1 ለ4 ሚሊዮን ህዝብ ያን proportion ያለን ማለት ነው። You can imagine ይሄን ብናየው ምንም የሚቆጨን ነገር የለም ማለት ነው። ለምን with this manpower Is very likely that person will die ማለት ነው እና is a loss ማለት ነው ሌላ population። እና of course there are news የሚወጡ ያው የአእምሮ ጤና ችግር በጣም ችግር እየሆነ እንደመጣ especially አሁን ከ2005 ጀምሮ የወጡ ዜናዎች ናቸው እነኚህ። So globally ስናየው ያው low attention ተሰጥቶታል because of the funding ነው። ይሄ WHO የሚያወጣቸው data ዎች ናቸው። እዚህ ጋር የምታዩት this is for the high income country፣ እዚህ ጋር low middle income country አሉ። Difference ኡ እንግዲህ ማየት ይቻላል ማለት ነው። Almost less than $2 ነው እዛ ላይ የሚመደበው በጀት ማለት ነው።
ጅማ ዩኒቨርሲቲ specialized ሆስፒታል ራስ ደስታ ዳምጠው ሆስፒታል ይባላል። ያኔ እኔ ያልደረስኩ ልጅ ነኝ። ከኔ በፊት የነበሩት ራስ ደስታ ዳምጠው ሆስፒታል በሚል ነበር የሚሰሩት። እኔ ስደርስ ጅማ ሆስፒታል ነበር የሚባለው። ከዛ ቀጥሎ ጅማ ዩኒቨርሲቲ specialized ሆስፒታል ተባለ። ከዛ ደግሞ teaching ሆስፒታል ተባለ። ይህንን ነው የሚመስለው። እስካሁን አልተቀየረም። ወደ አዲሱም ሆስፒታል move አላረግንም። ይሄን ነው የሚመስለው። ጣሊያን የሰራ ነው፣ ለ20,000 ህዝብ ነው። ነገር ግን 5 ሚሊዮን ህዝብ ነው አሁን ጅማና ጅማ ዙሪያው የሚረዳው። ስለዚህ ችግሩ እንዴት እንደሆነ ይገባችኋል። Outpatient psychiatric clinic በ1988 በፈረንጆቹ በ80 ነው የተጀመረው። ያኔ እኔ በጣም ልጅ ነኝ ማለት ሲጀምረው ማለት ነው። እና inpatient ኡን ይቅርና outpatient ለመጀመር ትግል ነበር። በኋላ ታዩታላችሁ። ከዛ አንድ psychiatry nurse እኔ ነኝ፣ እኔ አለቃ ነኝ፣ እኔ ሁሉም ነኝ። በቃ ሁሉም በቃ እሰራለሁ። Coach እንኳን የሚያደርገኝ counsel የማደርገው ሰው እንኳን የለም። እከሌ የምለው የምጠራው ሰው የለም። በቃ በተማርኳት አንድ አመት አማኑኤል ዲፕሎማ ተማርኩኝ። በዛ መጥቼ ነው የምሰራው። አነባለሁ፣ ቤት መድኃኒት refer አደርጋለሁ። ያኔ ደግሞ ኢንተርኔት የለም፣ ክፋቱ hard book ነው። በቃ ሄጄ በቃ እሱን እንትን ብዬ ነው። እና ከዛ በኋላ በሽተኞች ይመጣሉ ከመጠን በላይ ግን ሜዳ ላይ ይወድቃሉ። በህይወት ያሉ እማኝ ምስክሮች ስላሉ፣ ስለዚህ ምን ላድርግ ብዬ ዘመዶች አሉኝና ውጭ ሀገር ብር ላኩልኝ አልኩኝ። ተቸገርሽ አሉ። አዎ በጣም ኑሮዬ ከአቅሜ በላይ ነው እና በቃ መሞቴ ነው ስል ላኩልኝ 28,000 ብር። ስለዚህ 28,000 ብር ይዤ waiting room አሰራው። ሆስፒታሉ ሊከሰኝ ይችል ነበር። በሰጠኝ ቆርቆሮ waiting room አሰራው። ቆርቆሮ ቤት ራሴ ሄጄ ዕቃ ቆሻሻ ሰልባጅ መጣዩን አስወጣው። Compulsion ራሴ አሰራው ቆሜ admission card ሜዳ የወደቀውን አልጋ መጣው አስጠገምኩ። አልጋ ስድስት አስገባ። ማን ነው ምንድነው አላሉኝም። ከጀመርኩ በኋላ ግን እንትን ተነሳ፣ wave ሆነ በቃ ግቢ ውስጥ በራሷ የምትተዳደር ነርስ መጣች፣ ራሷ የምትገዛ ራሷ ህግ የሌላት ተብዬ በቃ ተነሱ። ግን ከዛ convince አደረኳቸው። ያንተ ዘመድ ቢሆንስ አንተ ብትሆንስ? ስለዚህ እኔ እዚህ ውስጥ የኔ የስጋ ዘመድ ካለ አውቅጡኝ፣ ግን አንድ የስጋ ዘመድ የለኝም። እንዲያውም ለእናንተ ይቀርባሉ ማለት በዘር ከሄዳችሁ ለእናንተ ነው የሚቀርቡ ያሉት። ግን እኔ የምረዳው ሰው ነኝ። በቃ ሰው ስለሆንኩ እነዚህ ሰዎች ሜዳ ላይ አልጥልም። ስለዚህ ስድስት አልጋ ገባ። በኋላ በ2003 upgrade ወደ 12 ከፍ አደረኩ ደግሞ እዛው ላይ እና በኋላ ታዩታላችሁ። ይሄ ነው የተሰጠኝ ቤት፣ ይሄ ነው። ይሄ ሁሉም አይደለም የተሰጠኝ፣ ያቺ ጥግ ያለችው ክፍቷ ቤት ናት የተሰጠች OPD እንድሰራበት ማለት ነው። እና ቆርቆሮ ቤት ነው። ከዛ ይኸው ነው በቃ እዚች ጋር አክማለሁኝ። እዚች ጋር የምታዩዋት እንደዚህ waiting room ያሰራዋት ናት። እንጨቷን በደንብ አትታይም። ይሄ ነው። እችን ትኩል አሰራውና ቆርቆሮ አድርጌ እዚህ ውስጥ ተማሪዎች ይማራሉ። እዚህ ውስጥ family health education እሰጣለሁ። እዚህ ውስጥ medication እሰጣለሁ። ግን ዩኒቨርሲቲያችን ታላቅ jungle የሆነው ዩኒቨርሲቲ ነው። ሆስፒታሉም ትልልቅ ክፍሎች አሉትና ዶክተር ሊዲያ በደንብ የህይወት በአካል ያለች ምስክር ስለሆነች ደስ ይለኛል። ግን ይሄንንም እኔ ነኝ ያሰራሁት፣ እነሱም concern አልነበራቸውም። እና እዚህ ውስጥ እናስተምራለን፣ እዚህ ውስጥ መድኃኒት እሰጣለሁ፣ እዚህ ውስጥ ለአእምሮ ህሙማን ቤተሰቦች education እሰጣለሁኝ። Entertain ምግብ ምናምን ደግሞ ትንንሽ ነገር ቡና እያፈላን እዚህ entertain እንዲያደርጉ እናደርጋለን። ስለዚህ ቀጥሎ extension መሬት ተሰጠኝ። በሊዝ አይደል ሰጡኝ። ሌላ መሬት ስትመጡ ጅማ ታያላችሁ። አሁን እሱ ተቀጥሎ በጣም ደስ የሚል garden፣ ደስ የሚል ሜዳ፣ ደስ የሚል ሆኗል። አሁን እያወቁኝ ያሉ ይመስለኛል ሰዎቹ። እኔ ሲጀምር psychiatry ምንም ምንም ጨለማ ነው። በቃ ጨለማ ጊዜ ላይ ምን አገኛለሁ ይባላል። ምንም አይገኝም። ምንም አገኛለሁ ብላችሁ አትስሩ፣ ግን የሆነ ነገር አስገኛለሁ ብላችሁ ስሩ።
የኔ contribution ይሄ ነው። በቃ ያለኝን ኃይል ሁሉ ተጠቅሜ በቃ ልስራ። እኔ አንድ principle አለኝ። ምንም energy ለአፈር አልተውም። አዎ፣ ምንም energy አልተውም። ምክንያቱም እኔ ስሞት ማለት ነው በቃ አለቀ አይደል? ስለዚህ energy ን በሙሉ፣ ያለኝን አቅም በሙሉ፣ ያለኝን ነገር በሙሉ እዚህ ምድር ላይ ምን አለ 60 ወይ 70 ዓመት ነው ምኖር፣ ያን ሁሉ exhaustively ተጠቅሜ ሰርቼ ከዛ ሄዳለሁ። በቃ ቻው፣ በቃ chapter ይዘጋል፣ ሌላ ሰው ይመጣል። ስለዚህ exhaustively እሰራለሁ። ምን ታገኛለህ ሊሉ ይችላሉ ሰዎች። ምንም ባናገኝም የአእምሮ እርካታ። ዛሬ እኮ እናንተ ፊት ያስቆመኝ ይሄ ነገር ነው አይደል? አንተዋወቅም አይደል? ግን መልካም በሰራችሁ ቁጥር ወይ የሆነ ነገር ባደረጋችሁ ቁጥር የበለጠ ነው motivated የምትሆኑት ለመስራት። በቃ ሰዎች መጀመሪያ አይረዷችሁ፣ ምናልባት weird ነው ሊሏችሁ ይችላሉ። ምንድን ነው ይሄ ሰው? በኋላ ላይ ግን ይረዷችኋል። ስለዚህ ከብዙ angle ከብዙ አገር ወደ እናንተ focus ይሆናል። በቃ ልክ ነው ያ ሰውዬ ከኛ ቀድሞ ነበር ለካ ብለው አሁን በጣም ብዙ ሰዎች join ያደርጉኛል። ትምህርቱ ተስፋፍቷል። Postgraduate እናስተምራለን፣ undergraduate እናስተምራለን። በጣም staff ኣችን ተደራጅተዋል። Psychiatry ነርሶች አሉን እና አሁን ያለው ለአእምሮ ሕክምና ያለው እንትን ከበፊቱ ሲነጻጸር በጣም በጣም by far ahead የተራራቀ ነው። የቤተሰብ አመለካከት ተቀይሯል። ለካ ለዚህ ነው ልጄ ራሷ ተቀይሯል። ሕክምና ነው የምትማረው። Next year internship ትገባለች። እሷ ራሷ impress አድርጊያታለሁ። ስለዚህ በጣም ጥሩ ነው የሚሆነው። ትውልድ እንተካለን። ለምናስተላልፈው መልእክት ይኖረናል፣ power ይኖረናል። ስንሰራ ነው። ሳንሰራ ግን ምንም ማምጣት አንችልም። ካልሰራን ምንም እንዳለ ነው የሚቆየንና አሁንም ምን የምለው እንድንሰራ ነው፣ በቃ እንድንሰራ ነው እስከ መንግስት ድረስ። በቀደምም ዶክተር ተድላ ቢሮ ስብሰባ ብቻ ዶክተር አበባየሁን አግኝቼ በዛች እግረ መንገዴ ዶክተር ተድላን አናግሬው ነው የሄድኩት። ባለን አጋጣሚ ሁሉ መጠቀም እና እግዚአብሔርም ይረዳናል። እነዚህም ህሙማን ማንም የሌላቸው፣ ሁሌ እኔ የምለው ደግሞ ለአእምሮ ህሙማን they don't have mouth, I am their mouth ነው የምለው። እነሱ ቢናገሩ አመመው ነው የምትሉት አይደል? እኔ ስናገር ነው የምትሰሙ። ስለዚህ እኔ እነሱ አፍ ነኝ፣ ለእነሱ ጠበቃ ነኝ፣ እናገራለሁ። ህጋዊ ጥብቅና ፍቃድ ባይኖረኝም በሙያዬ ግን advocate አደርጋለሁ። They are human being። ስለዚህ ይሄንን ስራ መስራት እንችላለን እና ከኔ የተሻለ እንደምትሰሩ አምናለሁ። እኔ ትንሽ ጠብታ እንግዲህ contribute አድርጌያለሁ፣ እያረጀውም ነው፣ ግን እናንተ ልጆች ናችሁ፣ በጣም ብዙ እንደምትሰሩ አምናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ።
የ lifestyle ወይም ደግሞ የአኗኗር ዘዬ ያለው ካሪስ ላይ፣ I mean፣ ሁሉም ሰው በአንድ ሆ ብሎ ተነስቶ የአእምሮ ጤና ላይ ብዙ ነገር መለወጥ እንችላለን፣ እንንቀሳቀሳለን እያለን ነውና ትልቅ እሳቤ ነው በሀገርም በአፍሪካም በዓለምም ልናደርገው የምንችለው። ግን ደግሞ አንዳንዴ ወደ ራሳችን መለስ ስንል የእኛስ አኗኗር ምን አይነት ዘዬ ላይ ነው ያለው? ስለ በጎነት ስለ ጥሩነት እየተወራ ነበርና አካባቢያችን ላይ ምን አይነት ወጣቶች ነው እያደጉ ያሉት ወይም ደግሞ እየተንቀሳቀሱ ያሉት? ሲቀጥል ደግሞ አልፎ አልፎም ቢሆን ደግሞ የምናመሰግናቸው የምናደንቃቸው ወጣቶችም ደግሞ አሉ እዛ ውስጥ። እና ምናልባትም ከእሳቤ አንጻር እነዛን ወጣቶች ማድነቅ፣ ቦታ መስጠት ወይም ደግሞ ጀርባቸው ላይ መታ መታ ማድረግ ሊሆን ይችላል። ባረግን ቁጥር እነዛን ወጣቶች የሚከተሉ ወጣቶች ብዙዎች ይሆናሉ እና አካባቢያችን ያሉ ነገሮችን እነዚህን ማየት አንድ ትልቅ ነገር ይመስለኛል። ሌላው ከህይወታችን ወይም ደግሞ ከ lifestyle ኣችን አንጻር አንድ ቀን ነች እንግዲህ ወደ ህይወት የምትቀየረው። አንድ ሰው አንዱን ቀን እንዴት ነው የሚመራው? እኔ ሙያዬ ወይም ደግሞ የተማርኩት ዩኒቨርሲቲ ውስጥ architecture ነው። 5 ዓመት ተኩል ነው architecture ስንማር ወይም invest የምናደርገው ጊዜ። ከተመረኩ በኋላ ግን architecture ለመስራት ፈቃደኛ አልሆንኩም። እሳቤ ደግሞ ምንድነው? ያው ዲዛይን አድርጎ አንድ ህንፃን ማቆም ነው። ግን ምናልባትም ሀገራችን ላይ አዲስ አበባ ላይ የምናየው እንቅስቃሴ መአት building ኦች construct ይደረጋሉ። ባቡሩ አለ፣ so construction በጣም አለ፣ infrastructure ኡ አለ። ግን ዞር ብለን ስናይ አእምሮስ እየተገነባ ነው ወይ? ምናልባት ትልቁ ጥያቄ እኔ ከዩኒቨርሲቲ ሳልገባም ጀምሮ የነበረው ጥያቄ አንዱ እሱ ነው። እና አእምሮአችን ላይስ ምን ያክል የመገንባት ሂደት እያደረግን ነው? ቅድም አሪፍ presentation ነበረ ስለ WHO። እኔ more of ቅድም ያልኳችሁ እሳቤ ላይ ምንድን ነው የጤና ወይም architecture ን ወደ የማህበረሰብ ግንባታ ወደሚል concept አዙሬ ነው በጊዜ እየሰራው ያለሁት እና የሰው ልጅ wellness ላይ ነው ብዙ ጊዜ የምሰራው። እና አንዱ ካስገረሙኝ Research ኦች ውስጥ የ WHO ቅድም ስለ ጤና ሲወራ ያው physical ኡ ጤና ላይ ነው የምናተኩረው፣ ግን አንድ ሰው ጤነኛ ለመባል ሁለንተናዊ ማንነቶችን ማግኘት አለበት ወይም ሁለንተናዊ ማንነቱ ላይ መስራት አለበት። እና research ኡ ላይ ምንድነው የሚለው? በዓለም ላይ ጤነኛ፣ fully ጤነኛ የሚባሉ ሰዎች 5% በታች ናቸው። ምናልባትም ከምናስበውና ከምናውቀው information ትንሽ ሊጋጭብን ይችላል፣ ግን በትክክለኝነት ከ5% በታች ነው fully ጤነኛ የሚባሉ ሰዎች አሉት፣ physically፣ mentally፣ spiritually እና emotionally። እና ሁላችንም ምናልባት እንደ የኑሮ አኗኗራችን ጠዋትም ማታም ይሁን plus አካባቢያችንም family ያችን ውስጥ ያሉት ነገሮች ለማየት እና comment ለማድረግ ብንሞክር ካሪስ ያሰበውና ትልቅ የምንለውን ግብ especially prevention ኑ ነው ትልቁ እሳቤ። Prevent ማድረግ የምንጀምረው ከራሳችንና ከራሳችን አኗኗር ነውና እዛ ላይ ትልቅ ነገር መለወጥ እንችላለን ብዬ አስባለሁ። አመሰግናለሁ።
መናገር የምፈልገው ምናልባት ካሪስም ትንሽ ትኩረት ሊያደርግበት ይገባል ብዬ የማስበው በተለይ ስለ prevention ትልቅ ትኩረት ካደረግን፣ እኔ እስከሚገባኝ ድረስ እንግዲህ አንድ 7 ዓመት ከዛ በላይ ቆየሁኝ። እንግዲህ mental በየቀኑ ብዙ patient ኦችን ነው የማየው፣ ብዙ ነገር ነው የምማረው፣ like ከ life ታሪካቸው፣ ከ experience ኣቸው፣ ከሚወጡት በትምህርታቸው፣ በማህበራዊ ህይወታቸው፣ ከቤተሰቦቻቸው፣ ከአስተዳደጋቸው፣ ከብዙ ነገር የምንማረው በየቀኑ ዩኒቨርሲቲ ውስጥ like በ lecture ላይ በምናምን እንዲህ እንደ ቀልድ ነካ ነካ ተደርጎ የሚታለፉት ብዙ ነገሮች ልብስ ለብሰው እጅ እግር ኖሯቸው በየቀኑ ነው የምታያቸው። እና ከዛ የተማርኩት ነገር ምንድነው? ከዚህ ከ pregnancy ም ጀምሮ ከተወለደም በኋላ አስተዳደግ ላይ በተለይ በህፃናት ዙሪያ ፖሊሲዎችና ትንሽ attention ኑ በከፍተኛ ደረጃ ወደዛ መዞር መቻል አለበት። ለህፃናት ምንድነው መደረግ ያለበት? Mental health ን ወይም ደግሞ የአእምሮ ጤናን የበለጠ ለመኮትኮት፣ የተሻለ ጤናማ አእምሮ ህፃኑ ይዞ እንዲያድግ ምን መደረግ አለበት የሚለው ትልቅ ትኩረት መደረግ አለበት በ awareness creation ኑ ላይ ማለት ነው። ካሪስ አንዱ ሊሰራ የሚገባው። ከዛ ከፍ ሲሉ ወደ ምንድነው ተሳክቶላቸው እንኳን ጥሩ አእምሮ ይዘው ካደጉ በኋላ ወደ adolescent ወይም ወጣትነቱ ጋር ሲደርሱ ደግሞ ሌሎች የሚያጋጥሟቸው ብዙ issue ዎች አሉ። እነሱ ነገሮች like መንግስትም፣ community ውም፣ ቤተሰብም፣ ሀገርም like እንዴት ነው እነዛን challenge ኦች እነዚህ ወጣቶች ላይ ከፍተኛ የሆነ ተጽዕኖ ሳያደርሱ prevent ማድረግ የምንችለው? ስለዚህ በወጣቶች ዙሪያ በትምህርት ቤት በ high school elementary ላይ ምንድነው መደረግ ያለበት የሚለውን በከፍተኛ like ጥናቶችም አንዳንድ ነገሮች ተደርገው ብዙ የ prevention ስራዎች መሰራት ይችላሉ ብዬ አምናለሁ።
2008 እቅዳችን ላይ ብዙ በዚህ አቅጣጫ ልንሰራ ያልናቸው ነገሮች አሉ። ከኔ በበለጠ ባለፈው ስብሰባ ላይ መጥቶ የነበረውን ኢዮቤድን ታውቁታላችሁ። እሱ ቀጥታ WHO ይሄ mhGAP ላይ እየሰራው ባለው ስራ ያው እንደ ቢሮ በየ health center ኡ ያሉ primary health care giver ኦች ላይ በእነሱ ደረጃ በተቻለ መጠን mentally ill የሆኑ ሰዎች እንዲታከሙ ለማድረግ ያ እንቅስቃሴ አለ። በየጊዜው train ይደረጋሉ እነዚህ ሰዎች ማለት ነው። Continuous የሆነ training አለ። ስለዚህ ያ ስራ እንዳለ ሆኖ ግን እኔ personally አሁን እንደ ቢሮ ብዙ ለማለት ባልችልም ከ prevention የዘለለ ነገር ካሪስ መስራት አለበት ብዬ አስባለሁ። ከ prevention የዘለለ ስል ቅድም ተግባር ሲያነሳው የነበረው ነገር ምንድን ነበረ? ብዙ mentally ill የሆኑ ወገኖቻችን፣ ምናልባትም እህቶቻችን፣ ወንድሞቻችን፣ ቤተሰቦቻችን የት ነው ያሉት ሲባል በየቤቱ ተቆልፎባቸው ወይም ደግሞ negatively አይወሰድ በየጸበል ቦታዎች ላይ በሰንሰለት ታስረው በጣም ማለት ሰብአዊ ባልሆነ ሁኔታ፣ መድኃኒት በማያገኙበት ሁኔታ፣ ምንም አይነት ሕክምና በማይሰጥባት አይነት ሁኔታ ላይ ነው ያሉት። እና አንድ ጊዜ አንድ ሰው mentally ill ነው ተብሎ label ከተደረገ ከዛ በኋላ ሰው የሚሆን አይመስለንም ብዙዎቻችን። ማለት ይሄ አስተሳሰብ አይደለም የጤና ባለሙያ ያልሆኑ ሰዎች አስተሳሰብ ብቻ ሳይሆን ሲስተር ልትነግራችሁ ትችላለች። Even among health professionals ራሱ በቃ አንዴ depressed ነበረ እንትን or የሆነ mania ምናምን bipolar ነው ያ ሰውዬ ከተባለ nobody thinks that he will recover ወይም ደግሞ fully functional ሆኖ ሊሰራ ይችላል ብሎ ሰውን accept ያለማድረግ ሁሉ ችግር even በጤና ባለሙያ፣ እኔ እንደ ሐኪም ነኝ፣ በጤና ባለሙያዎች ዘንድ እንኳን የአስተሳሰብ እንዳለ ልነግራችሁ እችላለሁ። ስለዚህ እኛ እንደዛ ካሰብን ምንም ስለ ጤና የማያውቀው ህብረተሰብ ደግሞ ምንም ቢያስብ አይገርምም።
ውድ የድሬ ቲዩብ ታዳሚዎቻችን፣ በዚህ የካሪስ የአእምሮ ጤና ማኅበር ምስረታ ወቅት ተደጋግሞ እንደተነገረውና እኛም ጨምቀን እንደተረዳነው የችግሮቻችን ሁሉ ምንጭ ከቶ ሌላ ተአምር አይደለም፣ አስተሳሰባችን ነው። እውነትም ለችግሮቻችን እውነተኛው መፍትሔ ከአስተሳሰባችን እንጂ ከየት ሊመጣ ይችላል? አስተሳሰባችን ከሰመረ ሕይወታችን ይሰምራል። ሕይወታችን ሲሰምር ሰላምና ደህንነት ጸጋዎቻችን ይሆናሉ የሚሉን የካሪስ የአእምሮ ጤና ማኅበር ተባባሪ መስራች ዶክተር አበባየው ንጉሴ በማይክሮባዮሎጂ በ PhD በአሜሪካ አላባማ ስቴት ዩኒቨርሲቲና በ global leadership በአሜሪካ ኒውዮርክ ዩኒቨርሲቲ በ Master of Public Health ተመርቀው በአሁኑ ወቅት በ global health ውስጥ በማገልገል ላይ ይገኛሉ። ድሬቲዩብ ሚዲያ በካሪስ የአእምሮ ጤና ማኅበርና በቀጣይ ሥራዎቹ ዙሪያ ብሎም የአእምሮ ጤና ችግሮች አስባቦቹንና መገለጫዎቹን እንዲነግሩን ከዶክተር አበባየው ንጉሴ ጋር ቆይታ አድርገናልና በጥሞና ትከታተሉን ዘንድ ጋብዘናል።
ማህበራችን ስሙ ካሪስ ነው የሚባለው። እንግዲህ ለምን ካሪስ እንዳለው እሱ ማብራራት ይገባኛል። ካሪስ ያልንበት ነገር ምንድን ነው? አንደኛ እኛ ይህን ነገር ስንመሰርት የተነሳንበት ዋና ዓላማ ምንድን ነው? እዚሁ ኢትዮጵያ ውስጥ ብቻ ተወስኖ ይቀራል ብለን አላሰብንም እና እንደ ሞዴል ነው ሌሎች አፍሪካ ሀገሮች ውስጥ ሄደን መስራት እንፈልጋለን። እና እንግዲህ እንደ ከታሪክም እንደምናየው ሁሌ ተቀባይ መሆን የለብንም እና አንዳንዴ ሰጪ መሆን አለብን እና at least ያን reverse ማድረግ አለብን ነው። እና እንግዲህ ሀገራችን በተለያዩ ሁኔታዎች አፍሪካ ውስጥ የምታደርጋቸው ነገሮች አሉ እና ያንን ተከትሎ በ mental health ዙሪያ አፍሪካ ውስጥ ብዙ የተደረጉ ነገሮች ስለሌሉ የዚህን ተሞክሮ የሚወስዱበትን እና ይሄ ስም በተወሰነ እንዴ ነው border ያሻግረናል ብለን ስላመንን ነው የወሰንነው። እና የቃሉ ትርጉም ምንድነው? በውስጡ positive የሆኑ ነገር ነው ያሉት። ለምሳሌ ለ mental health ተገቢ የሚሆኑ ናቸው ቃሎች። ለምን mental health ራሱን የቻለ stigmatization አብሮት ተጣብቆ ስላለ ያንን ሊፈታ የሚችል ነገር ነው ብለን ያሰብነው። እና ዋናው ምንጩ የግሪክ ቃል ነው። Dignity የሚለው ቃል ውስጡ አለው። ለምሳሌ አሁን ባለፈው አመት በዚህ አመት የተከበረው የዓለም አቀፍ የ mental health እንትን ቢታወስ dignity አንዱ ትልቅ ነው እና ሰብአዊ ክብር ለአእምሮ በሽተኞች የሚል መርህ የተከበረው እና dignity ውስጡ አለ፣ ፍቅር ውስጡ አለ፣ kindness አለው እና እነኛ ውስጡ ስለያዘ ነው። እና እንግዲህ ኢትዮጵያዊ ስም ያልሆነበት ያው border ኦች ሊያሻግረን ይችላል በማለት ነው ያሰብነው። እና እንግዲህ ችግሩ በጣም እየሰፋ ሀገራችን ውስጥ ስላለ ከዛን የተነሳ ነው ማለት ነው ማህበሩን ለመመስረት። እና ጥሩ ዝግጁነት ያስፈልጋል። ወደፊትም ሀገሪቱ ያለችበት የኢኮኖሚ እንቅስቃሴ ስላለ እሱም ራሱ ተጓዳኝ የምንለው negative ነገር ይሄ ስለሆነ እነኛም መከላከል አለብን ነው። እና እንግዲህ በውስጡ ብዙ አላማዎችን ይዘን የተነሳ ነው። እንደ አንድ መጀመሪያ የወሰነው objective ኣችን ምንድን ነው? አንደኛ በ mental health illness ኡን በተወሰነ ቁጥር መቀነስ መቻል አለብን ብለን ነው የምናምነው እና የተለያዩ behavioral change ኦችን design እናደርጋለን። በውስጣችን በተለያዩ ቴክኒኮች ውስጥ ሙያ ውስጥ ያሉ ልጆች አሉ። ከ public health ም አሉ፣ ከ medical school ም እንዲሁም ከሌላም እና እንዲሁ ታሪኮችንም የሚጽፉ ልጆች ስላሉ early intervention ወይም በተገቢው ሰዓት ይህን intervention በማቅረብ መከላከል እንችላለን ነው ብለን የምናስበው። ያን ደግሞ ቁጥሩን መቀነስ እንችላለን ነው። እንግዲህ አንዱ ያኛው ሲሆን ሌላው ደግሞ ምንድነው awareness creation ነው። ለምሳሌ የ mental health ችግር እንግዲህ እኛ ሀገር ያው ከባህልም ከምንም ጋር ተያይዞ ብዙ ጊዜ ምንድነው እንደ በሽታ የሚቆጠርበት አጋጣሚዎች የሉም እና ሌሎች ሀገር ያንን ያውቁታል፣ የተራመዱትም ወደፊት ለዛ ነው በተለይ ያደጉት ሀገሮች ማለት ነው። እና እንደ በሽታ ተቆጥሮ ያ ልጅ የሆነ እንዴት ነው አዲስ የሆነ ባህሪ ለውጥ ሲያሳይ ሄዶ ሊታይ የሚችልበትን፣ ልክ እንደ HIV ና እንደ ወባ እንደ በሽታ ታይቶ ሕክምና የሚሰጥበትን እንትን ማበረታታት ነው። ያ ደግሞ እንዴት ነው? ሕክምና መኖሩ ብቻ ሳይሆን ሰው ራሱ ግንዛቤውን ሲጨብጥ ነው ወደ ሕክምና ሄዶ መፍትሄውን ሊሽት የሚችለው ማለት ነው። እንደምናውቀው mental health እንግዲህ early sign የሚባሉ አሉ። መጀመሪያ የምናያቸው sign ኦች አሉ እና እነኛ sign ኦች ናቸው በዛ time ላይ ከተገኘ ወይ ሰውየው መድረስ ከቻልን እዛ chronic የሚባለው ወይም መጥፎ ደረጃ ላይ ሊያደርስ ይችላል ማለት ነው። እና እንደ ማንኛውም በሽታ መፍትሄ የሌለው በሽታ አይደለም፣ መፍትሄ አለው፣ ግን time ይወስናል። እና በተገቢው ጊዜና ተገቢውን ሕክምና ያ ሰው ካገኘ አሁን እንደምናየው መንገድ ላይ ወጥቶ እነኚህ irreversible የሆነ ደረጃ ውስጥ የሚደርስበት ደረጃ የለም ማለት ነው። እና ያንን ነው እኛ አንዱ አላማችንም የወሰንነው ማለት ነው። ከዛ በተረፈ እየሄድን እንግዲህ ያው human resource ኡ በጣም gap አለው። ትልቁ እንትን ነው በዚህ የሰው ኃይሉ ማለት ነው። ከ psychiatrist ጀምሮ እስከ ነርሱ ያለውን እሱንም gap መሸፈን ነው እና ይህንንም ከጤና ጥበቃ ጋር አብረን የምንሰራባቸው ስራዎች አሉ ማለት ነው። Capacity building ኦችን በማድረግ ማለት ነው። Of course ሌላው ደግሞ ያው እነኚህ center ኦችን የመክፈቱ አላማ አለን ማለት ነው። Specially እነኚህ training workshop ኦችን የምንሰጥበት አጋጣሚዎች ማለት ነው እና rehabilitation center እዛ ውስጥ ሊኖር ይችላል ማለት ነው። እንግዲህ የኛም እንግዲህ የረዥም እቅድ አላማችን ነው። ያው እንግዲህ እንደ ጀማሪ እንትን ቀስ እያልን ነው አንዳንድ እያልን እየገነባን የምንሄደው ማለት ነው እና በሀገር አቀፍ ስም ነው የተነሳ ነው። እንግዲህ ሰባቱም ዘጠኙም ክልሎች ውስጥ ለመንቀሳቀስ ነው ያሰብነው። Already አሁን የተወሰኑ ስራዎች አሉ። ጅማ ካሉ በዚህ ሙያ ውስጥ በዚህ በአእምሮ ጤና ዙሪያ የሚሰሩ ድርጅቶች አሉ። ከነሱ ጋር almost ጨርሰን ለመስራት የተዘጋጀንባቸው አጋጣሚዎች አሉ። ድሬዳዋም እንደዚሁ። ለምሳሌ አሁን በቅርብ ድሬዳዋ ሄጄ mental health day ይከበራል። እዛ ላይ የማረጋቸው አንዳንድ presentation ኦች አሉ። እንዲሁም የእኛ አባሎች ከዚህ በፊት እዛ እንዲሁ training ኦችና awareness creation የሰጡበት አጋጣሚዎች አሉ። አማራ ክልልም እንደዚሁ ባህር ዳር፣ ደብረ ማርቆስ እንደዚሁ ልጆች እያደራጀን ነው። ትግራይ ክልል ውስጥም መቀሌ አካባቢ ነው እና ምንድነው ድርጅታችን እንግዲህ ለምሳሌ headquarter ይኖረዋል። እዚህ አዲስ አበባ headquarter ቢሆን ከዛ decentralized ይሆናል ማለት ነው። ያ ደግሞ የኢትዮጵያ ጤና ፖሊሲም ያ ነው፣ decentralized approach ነው የሚከተሉት እና በዛ መሰረት ነው የምንሄደው ማለት ነው። እዚህ headquarter ኡ ያለው ምንድነው ለእነኛ ዋናው ስራው ክልል አካባቢ ቢሰራም አዲስ አበባንም ጨምሮ እነኛን ግብአት መስጠት ነው። እኛ ከላይ ሆነ headquarter ኡ አንደኛ resource mobilization ያደርጋል፣ advocate ያደርጋል at policy level ማለት ነው። Even እኛ እስከ ፓርላማ ድረስ ነው የምንሄደው ያሰብነው። ያ ነገር በዛ እንትን ብሎ መወራት አለበት ብለን ነው የምናስበው። ሲወራ ነው አንድ ነገር እና ከሌሎች በሽታዎች የምንማራቸው ነገሮች አሉና በደንብ ሲወራ፣ sustainable የሆነ ወሬ ሲወራ ነው ፖሊሲ pass ሊሆን የሚችለው። ፖሊሲ ያልወጣለት ነገር ደግሞ መንግስትም ሆነ ምን ሊሰራው አይችልም እና ያ ሲሆን ነው። ከዛ በኋላ ምን ፖሊሲ ካለ በጀት ይመደባል ማለት ነው። Focal person ይመደብለታል ማለት ነው። እና ያ ሲሆን ነው አንድ መስሪያ ቤት ሲኖረው ያን ስራ ተከታትሎ ሊሰራ ይችላል ማለት ነው። እና ያን ሁሉ ነው ለማድረግ እኛ ያሰብነው። እሺ፣ ያው እንግዲህ ያው ይሄ ህጋዊነት ማለት legalization የምንለው ማለት ነው እና ማንኛውም እንደ በጎ አድራጎት ድርጅት ኢትዮጵያ ውስጥ ሲንቀሳቀስ የህግ ማዕቀፍ ሊኖረው ይገባል። እኛም እሱን እየተከተልን ነው የምንሄደው ማለት ነው። እና እንግዲህ ስንነሳ ይሄ ዓለም አቀፍ international NGO አይደለም እና locally እዚሁ ባሉ ሰዎች የተፈጠረ ነው እና residence society ብለን ነው የተነሳ ነው። እና እንግዲህ የራሱ ህጎች አሉት ከሚመጡት ፈንዶች ምናምን እና እሱን እየተከተልን ነው የምንሄደው ማለት ነው። እና በአሁኑ ሰዓት legalization process almost halfway ነው ያለው። እንግዲህ የኢትዮጵያ የ charity አዋጁም እንደሚያወራው ምንድን ነው የሚለው? ለምሳሌ አንድ ድርጅት ከተቋቋመ በኋላ፣ ለምሳሌ ከተመሰረተ በኋላ 3 ወር window አለው ማለት ነው። እዛ ውስጥ እየተንቀሳቀሰ ያንን ሰርቲፊኬት እስከሚያገኝ ድረስ ማለት ነው። እና እኛም እዛ ውስጥ ነው ያለነው። Already application ኦች እንትን ያሉበት አጋጣሚዎች አሉ እና ህጎቹንም ውስጡን እያየን ምን ምንድን ናቸው፣ ለምሳሌ structural organization ኑ ያስፈልግ ነበር። እሱን እሱን እየጨረስን ነው። ለምሳሌ ቦርድ ውስጡ ይሰየማል። እነሱን assign እያደረግን ነው እና ልክ እሱ እንዳለቀ የሚቀጥለውን ወር በፈረንጆቹ December ላይ just እሱ እንትን ይሆናል ማለት ነው። ያው ራሱን ፈሩን ይይዛል ማለት ነው እና በፈረንጆቹ አዲስ አመት መሀል ላይ፣ January መሀል ላይ Launch ለማድረግ ነው። እና የህጋዊነት እንትኑ ያው እንዳልኩ ተከትለንም እየሄድን ስለሆነ ካሉት እነኛ 3 ወር window ወይም ክፍተት የሚሰጡት ስላለ በዛች ውስጥ ነው እንትኑን ለማግኘት ያሰብነው። እና አሁን የምናረጋቸውን ነገሮች ግን ህጋዊነቱ የሚያግደን ነገር የለም። ቀጣይነት በጣም ትልቅ ነገር ነው። ቀጣይነት የሌለው ነገር መቼም እንትን አይልም ማለት ነው። እና ለሱ ማሳያ የሚሆኑት አንዳንድ ነገሮችን ባነሳ፣ ለምሳሌ ከዋናው መስራች ብንነሳ፣ ከአቶ ወንድሙ ብንነሳ እንኳን የእሱ ቁርጠኝነት እንግዲህ ያው ከስራዎቹ ማየት ይቻላል። አለሙያው ከዛ ወጥቶ በራሱ ጥረት እንትን ብሎ እስከ አንድ አምስት መጽሐፍ ድረስ መጻፍ ትልቅ ነገር ነው። በእኔ አንድ ደብዳቤ መጻፍ ትልቅ ነገር እንደሆነ ስለማቅ ማለት ነው። Value ን አውቃለሁ የመጽሐፍን። እና ያ እንግዲህ ከዛ ነው የሚጀምረው ማለት ነው። ቅድም እንዳልኩት ውስጣችን ያለው ስብስብ ራሱ diversity ው ወደኋላ የሚመለስ አይደለም እና መንፈሱ በጣም ከባድ ነው። እኔ ራሱ እስከሚገርመኝ ድረስ ነው። የተወሰነ ከ NGO ዎች ጋር ሰርቻለሁ ኒውዮርክ ውስጥ እና በጣም ለየት ያለ ነው እንትናቸው ማለት ነው። እና I think ያ መሀላችን ያለው bondage አንዱ እንኳን እንትን ቢል አንዱ የማይጥልበት አጋጣሚ ነው ያለው። እና I think የተነሳንበትም አላማ ደግሞ ትልቅ ነው እና ድጋፎችንም በይበልጥ ስለምናገኝ ደግሞ እርግጠኛም ነን። ውስጣችን ያሉትም ሰዎች ለምሳሌ በተወሰነ ደረጃ በጣም popular የሆኑ ሰዎች አሉ እና እነኛን በአጭር ጊዜ ውስጥ መዳረስ የጀመርነው። ለምሳሌ ባለፈው እኔ እንደዚሁ የእነኚህ አርቲስቶችን የተዳረስኩበት አጋጣሚ ነበር እና እነሱም ከጎናችሁ ነን፣ አይዟችሁ እናንተ እንትን በሉ እንጂ እኛ እንደ አምባሳደር እንሆናለን ብለው እነኚህ ታዋቂ ከፍቃዱ ተክለማርያም ጀምሮ ማለት ነው እና ቁጭ ብዬ ያወራሁበት አጋጣሚ ነበር። እና እንግዲህ አነሳሳችን የሚመለስ አይደለም እና ለዚህም ነው ጊዜ ወስደን ልክ እንደ አውሮፕላን ማለት ነው መሬት ላይ ጥሩ አይነት ዝግጅት ነው ያን ተዘጋጅተን ነው fly ማድረግ የምንጀምረው። Fly ሲያደርግ ደግሞ በምንም መልኩ መመለስ አይችልም እና decentralize ስናደርገው እንደዛው ነው። እና even አሁን ራሱ እኛ ዝም ብለን እስቲ እስከ launch ኡ እንትን ብለን ነው እንጂ ብዙ ልጆች አሉ even የኔን interview እያሉ እንደዚህ እኛስ እንዴት ነው የምናደርገው እያሉ። እና even ባለፈው አንድ ቅዳሜ ላይ ስብሰባ ስናደርግ እኛ ከምናውቋቸው ልጆች ሌሎች ልጆች ናቸው ጓደኞቻቸውን እየያዙ የመጡት። እኔም መግባት ፈልጋለሁ፣ እንደዚህ ያደርጋለሁ። እና እንግዲህ በአጋጣሚ ያው እዛ ላይ የተገኙ ሰዎች እንደሚናገር ለምሳሌ website የሚሰሩ ልጆች website ኦች አሉ እና እዛ ላይ እንግዲህ ለማሳየት ሞክረናል። በፍላጎት የሚሰራ ነው፣ በአማርኛ ነው የሚሰራው። ትልቅ ድካም የሚጠይቅ ነው፣ ግን በደስታ ነበር ልጆቹ ሲሰሩት የነበሩት። እና ቅርብ ጓደኞቻቸው በእንደዛ እንትን ያሉ ልጆች ስለሆኑ ሁሉም የኔን ነገር እዚህ ጋር ማድረግ አለብኝ ብሎ የሚያስብ ነው። እና I think ወደ ኋላ የምንመለስበት ምንም ምክንያት የለም። ውስጣችን እየጠነከረ እየበዛ ነው። እኛ ምንድን ነው እንዲሁ አሁን 30፣ 35 ሆነን ተነሳን እንጂ ወደፊት ምንድን ነው በውስጣችን ብዙ ሰው እያስፈራን ነው የምንሄደው። እና ከላይም leadership ኡንም ቢሆን እየተተካካን እየሰጠን ነው የምንሄደው። እንዳልኩ አሁን decentralization ሲሆን ትግራይ አካባቢ የሚደረገውን እኛ ላናውቀው እንችላለን እና ድጋፍ ነው እየሰጠና እዛውም በራሱ የሚፈጥርበት አጋጣሚ አለ ማለት ነው። እና I think ከዓለም አቀፍ የተለያዩ እንትኖችን ሙከራዎችን ወስደናል። Especially UK የሚገኘው The Mind የሚባለው ትልቅ ድርጅት ነው። 63 ዓመት የቆየ ድርጅት ነው። Almost የእነሱንም የተወሰነ የምንከተልበት የሄዱበትን መንገድ ነው እያየን እየሄድን ያለ ነው። እና እንዲህ national የሚለውንም የተነሳንበት ዋና ዓላማው ከዛም እንትን ያለ ነው። Decentralization የሚለውም እንደዛው ነው። እና I think አንመለስም ብዬ ነው የማስበው እና ትልቅ ቁርጠኝነት አለ በመሀላችን። ጥሩ ነው። እንግዲህ በዓለም ላይ የአእምሮ እንትን በጣም gap አለው። እንግዲህ ለምሳሌ ከፍቺው ብንነሳ እንኳን የተለያየ ፍቺዎች ናቸው እና የሆነ አንድ ፍቺ ላይ የተደረሰበት አጋጣሚ የለም። እና እኛ ምንጊዜም አሁን ለእኛ እንደ working እንትን የምንወስደው የ WHO ወይም የዓለም አቀፉ የጤና ተቋም እሱ የሚሰጣቸው definition ኦቹን ነው። አንደኛ ብዙ ነገር በውስጡ encapsulate ወይም ጨብጦ የያዘ ስለሆነ እሱን በጣም ነው እኛም strategic plan ኣችን ላይም እሱን የተጠቀምነው ማለት ነው። ምንድን ነው የሚለው definition ኑ ሲጀምር ምንድን ነው የሚለው? ለምሳሌ አንድ ሰው ራስን ከማወቅ ችሎታውን ማለት ነው፣ capacity የሚሉት ማለት ነው። ያን ከማወቅ ይጀምራል ማለት ነው። ያን በደንብ ሲያቅ ሲያቅ ይላል። ከዛ ልክ ሲያቅ ምንድን ነው አንደኛ አቅሙ ማውጣት ይችላል ማለት ነው። አውቆ ግን ዝም ማለት ሳይሆን ከአብሮት ከሚሰራው ጋር positive የሆነ ግንኙነት ሲኖረው ይላል።
Positive የሆነ ግንኙነት ሲኖረው ይላል። ከዛ ወረድ ይልና እንደገና ስራ ቦታ ላይ ማለት ነው ውጤታማ ሲሆን ይላል። እና እያለ ነው እየፈታው ይሄድና ከዛ በኋላ የዛ የስራ ውጤት ማለት maximum potential ኡን ሲጠቀም፣ ያ ሰው አቅሙን እንዳለ ያለው ማለት ነው ሲጠቀም፣ አንደኛ አቅም ማወቅ ምንድን ነው፣ ከኔ ጋር የሚኖረውን ግንኙነት ሰላማዊ ያደርገዋል ማለት ነው። አቅሙ ከሌለው ቦታውን ስለሚያውቅ በደንብ communicate እናደርጋለን ማለት ነው። ወይም ጣልቃ የመግባቱ እንትን አይኖርም ማለት ነው። እና ያ ሰላማዊ እንትን ይፈጥራል ማለት ነው relationship ላይ ማለት ነው። ከዛ በኋላ ወረድ ይልና ምንድን ነው፣ ልክ ያ አቅሙን ተጠቅሞ ሲጠቀም ውጤታማ ሲሆን ምንድን ነው፣ አንደኛ ራሱን ነው የሚጠቅመው፣ ከምንም በላይ ራሱን ይጠቅማል። ከዛ ምን ይላል፣ community ውን ይጠቅማል ማለት ነው። ለምሳሌ ከቤት ሊጀምር ይችላል። ከቤት ይጀምራል፣ community እየጠቀመ ይሄዳል። ከዛ ወደ ሀገር ይሄዳል ማለት ነው። እና ምንድነው ያቺን ማወቋ እንትኗ ትልቅ ነገር ነው ለሱ ማለት ነው። ለምሳሌ ፈጠራን የመፍጠር እንትኗ አለ። እና ለምሳሌ እኛም በባህላችንም በተወሰነ gap ኦች አሉን። ለምንድን ነው ወይ ካስተዳደግም ከምንም ያንን እንድናቅ ተደርጎ አይደለም የሚገፋው። እና በዛ እንግዲህ ወደ ኋላ የቀሩ ብዙ ልጆች አሉ፣ ብዙ ነገር መስራት የሚችሉ፣ ሳያውቁት አይ እኔ እኮ ይሄን አልችልም፣ ይችላል እኮ ግን ራሱን በራሱ feed ያደረገው ውስጡ ያስገባው ነገር ስለሆነ ብቻ ነው። እና ያንን አውቆ ሲንቀሳቀስ ነው ይላል። እንግዲህ ያን ሁሉ ያጠቃለለ ነው እና ውስጡ አለ physical mental የሚሉት definition ም ይሰጣል ማለት ነው። Mentally ም ሲሆን physically ም አብሮ እንትን ሲሆን ጤናማ አእምሮ የምንለው ማለት ነው። እና እንደዛ እያለ ነው አሁን የ WHO definition። እንደውም መጨረሻ ላይ ምን ይላል? Without mental health no health የሚለው አለ። No health without mental health ማለት አለ mental health ሌላ ነገር ማውራት አንችልም። እሱን address ስናደርግ ነው ሌሎቹንም በሽታዎችንም እንደ እንትን ብለን address ማድረግ የምንችለው ብለው ነው የሚያምኑት። እና I think እሱ ትልቅ definition ነው ለእኛ እና ለተነሳንበትም አላማ ወደ ውስጥ ለማስገባት ትልቅ ነገር ነው። እንግዲህ mental health አንዱ ትልቁ ችግር እኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃም ያው ብዙ ጥናቶች እንትን የለም፣ gap አለው። እንደ ሌሎቹ በሽታዎች በጣም በስፋት የተጠና ነገር አይደለም እና እኛም ሀገር ያው ነው ካለው የ resource ችግር ማለት ነው ወይ የሚመደብ በጀት ስለሌለ ማለት ነው። ግን እንግዲህ ኢትዮጵያ ውስጥ እንግዲህ አሁን የጤና ጥበቃ ሪፖርቶችን የሚያየሁበት አጋጣሚዎች ነበሩ እና በአጋጣሚ እንዲሁ ከሌሎች አፍሪካ ሀገር እንኳን ስናወዳደር ኢትዮጵያ ውስጥ ምንድነው ጥሩ ጥናቶች ተደርገዋል ተብሎ ነው የሚታዩት እና በደረጃም የተቀመጡበት አጋጣሚዎች አሉ። ለምሳሌ አሁን ሌላ ሀገር ብትሄድ የ bipolar depression prevalence ኡ ወይም በህብረተሰብ ውስጥ ያለው ብዛት ምን ያህል ነው ተብሎ በ percent የተቀመጠበት አጋጣሚዎች የሉም እና እኛ ሀገር ግን ያ አለ። ለምሳሌ አሁን እንዲያው አንዱን ብወስድ ያው እሱም ትልቅ ቁጥር ስለሚወስደው የ childhood mental health የሚባለው አለ በህጻናቶች ላይ እና ከ12 እስከ 15% ነው የሚለው prevalence ኡ ማለት ነው። Prevalence ኡ ማለት አሁን ያለው ህብረተሰብ ውስጥ እዛ ውስጥ ያለው ማለት እና እንግዲህ አሁን እሱ ትልቅ ቁጥር ነው ከህጻናት አኳያ ስታየው ማለት ነው። እና እነኚህ severe mental health የሚባሉ አሉ 1.5%፣ ለምሳሌ schizophrenia የሚባለው አለ፣ እነሱም የተቀመጡበት አጋጣሚዎች አሉና በአጠቃላይ ግን ከስምንት የሚያንሱ በሽታዎች list የተደረጉበት አጋጣሚዎች አሉ። ቅድሚያ ተሰጥቶት እነሱ ላይ መረባረብ አለበት ብሎ strategic plan ኡ ላይ የተቀመጡ እንትኖች አሉ ማለት ነው። እኔ እንዳውም ሁሌ ዝም ብዬ የማስበው የሁለተኛው transformation እቅድ ሲባል mental health ውስጥ መካተት አለበት ብዬ ነው የማስበው። እና መንገድም ተሰራ እንትንም ተሰራ እና ይሄ በደንብ እንትን የማይል አእምሮ ከሌለ I think ነገ ተነገ ወዲያ የማይፈርስበት ምንም ምክንያት የለም ማለት ነው። እና ያንን at least ከዛ አኳያ አይቶ እዚህ ላይም ራሱ ሰው እንትኑ ላይ ራሱ የሆነች ነገር መሰራት አለበት ብዬ ነው። እንደ እቅድም ቢያዝ ራሱ ትልቅ ነገር ነው። Of course ያው ማደግ አለብን። ድህነት ራሱ አንዱ የአእምሮ እንትን ነው። እሱ ላይ ጥርጥር የለም። እድገት ደግሞ የኢኮኖሚ እንቅስቃሴ ሲመጣ ነው የሚመጣው። እሱ ምንም አይነት ጥርጥር የለም። ግን ተጓዳኝ ነገሮች እንዳሉ ታውቆ እዛ ላይም በተወሰነ ደረጃ ለምሳሌ ትምህርት ቤት ላይ የሚሰሩ ስራዎች ብዙ ስራዎች አሉ የተረሱበት አጋጣሚ ማለት ነው። እዛ ላይ መሰራት መቻል አለበት። ያ ያ ሲሆን ነው I think የሆነ ነገር መስጠት የምንችለው ለህዝቡ። አለበለዛ ዝም ብሎ ሄዶ ደግሞ መውደቅ ይመጣል ማለት ነው። እንግዲህ እንዲሁ ቁጥሮቹን እንኳን ከዓለም አቀፍ ደረጃ ስናየው ከአራት አንድ ሰው በአእምሮ ጤና ያው ይሰቃያል ተብሎ ነው የሚገለጸው። ያ ማለት እንግዲህ በጣም ትልቅ ነገር ነው። Almost እንግዲህ የዓለማችን ሕዝብ ብናየው ራሱ በጣም ትልቁን percentage የሚይዝ ነው ይሄ። እና ያ ምንድን ነው እንግዲህ ጫናዎች አሉ። ስለ ከቤትም ብንሄድ ትምህርት ቤትም የራሱ ጫና ይፈጥረዋል። ስራ ቦታዎችም ብዙ ነገር ስላሉ አኗኗራችንም ስለሚፈጥር እንግዲህ ያንን ለማለት ይከብዳል። በተወሰነ experience የሚያደርግ ሰው ይኖራል። ለዚህም ነው የአእምሮ ጉዳይ ምንድነው በጣም የሚቋረጥ ነገር መሆን የለበትም። ለምሳሌ እኔ የተወሰነ ነገር አውቃለሁ፣ አነባለሁ እላለሁ እና ለምሳሌ መጽሐፎችን አነባለሁ፣ ታሪኮችን ከማወቅ አንጻር ሌሎችም የ brain development ላይ የራሱ የሆነ ተጽዕኖ አለው አውቃለሁ ይሄን። እና ግን ምንድነው continuous መሆን አለበት። እና ለዚህ ነው ምንም አይነት guarantee የለም። ለምሳሌ አንድ ሰው ጤነኛ ነው ብለህ እንትን አትልም ማለት ነው። እና በተወሰነ እንትን የሆነች ነገር አለ። እና ግን ምንድነው ትልቁ ነገር ማወቅና አለማወቁ እንደ awareness ኡ ካለ መመለስ አለ ማለት ነው። ዝም ብለህ ወደዛው አትሄድም። እና ኦ አይ ቅድም ካረኩት ልክ አይደለም፣ ለምንድን ነው እንደዚህ እንትን እምለው ብለህ የመመለስ እንትን አለ ማለት ነው እንጂ እኔ አሁን በእኔ እንትን እንደዛ ብዬ ነው የማስበው። እና ሁላችንም experience እናደርገዋለን። ያው አናውቀውም እንጂ ሁሉም ሰው በ life time ኡ እንዲህ በቀንም በምንም ሲኖር ለተወሰነ ሰዓትም ቢሆን ያችን experience የሚያደርግበት አጋጣሚዎች አሉና በደፈናው እንግዲህ እንደዛ ልንል እንችላለን ብዬ። እንግዲህ አሁን በዓለም ላይ ከ20 የሚበልጡ ናቸው አይነቶቹ ተብለው የተዘረዘሩት ማለት ነው። እና እንግዲህ ከነኛ ከ20 ውስጥ ነው እኛ ሀገርም ቅድም ያልኩ ወደ ስምንቶቹ የተዘረዘሩት ማለት ነው። እና ለመጥቀስ ያህል ለምሳሌ alcohol addiction ም አንዱ እንደ አእምሮ እንትን ነው የሚታየው፣ እንደ በሽታ ነው የሚታየው። ካናቤስ የሚባለው አለ። ለምሳሌ ከሀሺሽ ጋር የሚደረጉ እንትኖች አሉ። እና እንግዲህ direct እነሱ በሽታም ባይሆኑ ግን ከሚያመጡት እንትን እንደ አንድ ነገር ይያዛሉ ማለት ነው። ሌላው ያው ከ depression ብንነሳ እንኳን እሱም የራሱን የቻለ አንድ እንትን ነው ማለት ነው። እንደ አንድ በሽታ የተገለጸበት እንትን አለ። ለምሳሌ አሁን bipolar የሚባለው አለ። Bipolar depression፣ እነሱ የ depression አይነቶች ናቸው። ለምሳሌ depression ኑ ቅድም እንዳልኩት ለምሳሌ ቅጡን ያጣና ወደ ጎን ይሄዳል፣ በብዛት ይሄዳል ማለት ነው። Excessive ይሆናል ማለት ነው። እና ያ ራሱን እና አንዳንዴ ደግሞ ያንሳል። ያንስና የሞራልን ይመጣል፣ የመውደቅ አለ አይደለ፣ ራስን ወደታች እንትን እያደረገ ይመጣና ከዛ እንግዲህ ታውቀዋለህ ውሳኔው ምን እንደሚሆን ማለት ነው። የዚህ ሰውዬ እየጠነከረ ከሄደ ራስን ከማጥፋት ወይም አንዳንድ ነገር ከመሞከር የሚመጣ፣ ከዛ ውጭ ውሳኔዎቹ ሊሆኑ አይችሉም ማለት ነው። እና እነኛ እነኛ አሉ ማለት ነው። ሌሎቹ ደግሞ chronic የሚባለው አለ። ለምሳሌ schizophrenia የሚባል አለ። እሱ ምንድን ነው? ለምሳሌ አሁን እኛ ሀገር በቃ የተለየ ባህሪ የሚያሳዩ ማለት ነው። ለምሳሌ ራቁቱን ልብሱን እንትን ብሎ መለመላውን የሚሄደው ሰው ያ እዛ ላይ የደረሰ ሰው ነው። እና እንግዲህ ዝርዝሮቹ ያን ያን ይመስላሉ ማለት ነው። እንግዲህ ቅድም እንዳልኩት እንግዲህ ያው ጤና ጥበቃ ስትራቴጂ ነድፏ የመጀመሪያው ስትራቴጂ ነው። ከዚህ በፊት እኛ የ mental health policy፣ strategy፣ plan ም የለንም እንደ ሀገር ማለት ነው። አፍሪካ ውስጥም ብታይ ወደ 44% የሚያሉት ሀገሮች የላቸውም። ያን ያለ የተረሳው ማለት ነው ችግሩ በጣም important ቢሆንም፣ በጣም አስፈላጊ ቢሆንም ማለት ነው። እና እንግዲህ ያ ምንድን ነው እንግዲህ ስትራቴጂው ምንድን ነው የሚለው፣ አንደኛ primary እንትን ውስጥ ማስገባት የሚለው ነገር አለ። እኛ እንግዲህ ያንን በተወሰነ እንትን የምንረዳበት እንትን ይኖራል ማለት ነው። ለምሳሌ technically እንግዲህ አሁን እዛው ስታስገባ ምንድን ነው አንደኛ ዶክተሮቹን ማሰልጠን ያስፈልጋል። ስለ እነሱ train የተደረጉት የተወሰነ በሽታዎችን care ሊያደርጉ ነው። It's not ይሄኛው አይደለም። እና በተወሰነ capacity building እነኛን train ማድረግ ያስፈልጋል። ያው እሱ ለዚህም ነው አሁን ያው implement ሳይደረግ የቆየው resource ስለሚፈልግ ማለት ነው። እና ለምሳሌ ጤና extension ኦችን ውስጥ የሚገባበት ሁኔታ መፈጠር አለበት። ስለ አሁን የጤና extension package ኡ ራሱ ብታየው እዛ ውስጥ የለም። እና እዛ ውስጥ ገብተው ግን በተወሰነ ደረጃ ለምሳሌ እነኚህ ሊታዩ የሚችሉትን ነገሮች ራሱ መልቀም የሚቻልበትን ደረጃ መሰራት አለበት ማለት ነው። እና እኛም አሁን ያ ነው ከዚህ ከተቋም ጋር ከጤና ጥበቃ ጋር አብረን እጅ ለእጅ ሆነን የምንሰራበት አጋጣሚዎች ይኖራሉ ማለት ነው። በተለይ እገዛ በማድረግ ማለት ነው። እንግዲህ ድሬቲዩብ እኔ ከእኛ ከመስራቾቻችን አባል ከአቶ ወንድሙ ጋር ብዙ እድሜ አብሮ የቆየ ኦንላይን ሚዲያ ነው። በጣም እኔም በግሌ በጣም የማከብረው ሚዲያ ነው። ብዙ ተደማጭነትም አለው እና ይህን እድል ሰጥቶን ዛሬ እኛም እየተንቀሳቀስን ያለበትን የዚህን የካሪስ ዓላማ interview እንድናደርግ እድሉን ሰጠን በጣም ነው የምናመሰግነው።
እኛም ዶክተር አበባየው ንጉሴ ለሰጡን ሙያዊ ተመክሮና አስተያየት ከልብ እያመሰገንን፣ ከውጥረትና ከጭንቀት ነፃ የሆነ የተደላደለና የተረጋጋ አእምሮ ይኖረን ዘንድ ከልብ እንመኛለን። በቸር ያሰንብተን።